በቃ ቻው። እሺ በቃ።
እሺ።
ቅራሪ ነው፣ ቅራሪ ልስጥህ።
አይ ዞሮ ዞሮ እንትን ነው፣ ላብራቶሪ ያስፈልጓል።
ላብራቶሪ።
Medical laboratory ያስፈልጋል። ኤክስሬም ያስፈልጓል። አልትራሳውንድም ያስፈልጓል።
ይኸውልህ አስፈለገው
ማለት
እስቲ ለጤና ያደርገው እናቴ። አይደለም አንተ
አሯ እንግዲህ እሷ ታውቃለች። እንግዲህ እኔ እናቷን ጥላ መሄድ ተመረጠች። እንግዲህ
ተነስ በጊ ተነስ ነደር ተነስ ተለበል ፈር ብላ።
ምን ላርጋት? ምኑ አለው ጋት? ምኑ አለው ጋት? ማለት ተመርምራለች ማለት ትኩሳት አላት፣ ሙቀት አላት፣ ፀጉሯ ተነቃቅሏል ወይስ እንዴት ነው? ማለት እንትን ነው፣ ኮረኮሯ ደረቅ ነው ወይስ በጠጥ ነው? ቀጭን ነው? እንዴት ነው ነገሩ?
እንደው እነዚህ ደሮችስ እናንተ ጓሮ ለጓሮ እየተልከሰከሱ እንዴት አድርገው እየፈለሱ ነው። እና ደህና ሆኖ የበቀለውን ምናምን ይፈልሳትና ራ መስቆይማ ቀንባ ደፍቼ ደፍቼ ካላስቀመጥኳት ዋጋም የለኝ።
ደግሞ ደህና ገንዘብ ያላት ይመስል በቁልፍ ቆልፋ መሄዷ ንብርር እንጀራ ሽልቅ ሸጋ ነው። ወጥ የለም እንጂ። ኧረ እንጀራሽስ ለምለም ነው። ምን ይሄን ብር ብላ አሁን ብር ታስቀምጣለች? ራ ምን የነበረሽ ባይሆን ይሄን እንደምንም ብዬ ዋ ይሄማ ሮክ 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 ሮክ። አሁን ይችን እዛ ስጨቀጭቀኝ ይሄን ሽጬ እዛው ሰጥቼ
ይህ እንጨትም ተመልምሎ ተመልምሎ ቀረ። ምናምን ይመልምለውና ደግሞ የማይሰራውን አሁን ጀምሮ ደህና በቅሎ ወይ ፍልጥ የሚሆነውን ደህና ማገር ይሆናል ብሎ ይሄንን በስመ አብ ወልድ ምን ነህ እ ማነው? እንዴት ያለ ሰው ነው? ምን ሆነህ መጣህ ነው? ማነህ? ጥርስህን ልታስነቅል የማን ሰው ነህ? ወዴት ነው የመጣህ? አናትህ ተገመሰ ነው። እኔማ እሱን ቋንቋ የታውቆ ብለህ ነው። የታለ እንዴት ሆነን እንግባባ? ቆይ እንጂ እንዴት ነው እዚህ ደጅ ምን ትሰራለህ? ቤት ጠፍቶ እናንተ ዛሬሳ ቤት ጠፍቶ ነው። በላህ እና ቅራሪ ነው፣ ቅራሪ ልስጥህ። እንደ ዛሬስ ምንድን ነው የገጠመኝ? እግርን ጠፈው። ቆይማ ቆይማ ና ቅራሪ ቀምሰን የምትል ኧረ እንደው አደራህን እንደው ደርሶ እዚህ በራፍ አገኘሁትኝ እንደው ሊደበድብ እንደው የሚያወራውም የተያያዘ ነው አፉ ምንም እንደው አይታወቅም። እንደው ቃና ምናምን የለው።
እና ና ልበለው ና ልበለው።
ሂድ እስኪ ሂድ እስኪ እንደው ውሃ ላይ ነው እንደው የሚሄደ። ሂድ እስኪ ሂድ ሂድ።
ና በለው። ኧረ ተዋረድኩ እናንተ። ዋ ኧረ ዛሬስ ተዋረድኩ እናንተ።
ሆ ኧረ ና እና ኧረ በሽተኛው ሰው እየሮጠ ዋ የናኔ ክተበይል ናኔ ናኔ።
ተልከህ እንደው የልብ ማታደርስ።
ክታብሽን እኮ አገኘሁት። ክታብሽን አገኘሁት።
የት ነው ያገኘው?
ያ ሰውዬ ነው ይዞት ሄዶ እንዲህ እያለ ሲሄድ ቆይቶ ሮጠ። እኔም ወድቄ ሽመል የተሰበረች እዛ ላይ ክታብሽንም ያው አገኘሁት።
ቤት ገብቶ ነው አንተ? ቤት ገብቶ ቤቱ አልተገነጠለ። ራ ራ እንዴት እና ይሄን እሱ ነው ይዞት ሄዶ?
አየሹ አየሹ ሌባ ነው የኖሩ።
አየህ አየህ አየህ፣ ምን እንደው ወገብ ዛላውን ቆርጠህ ብጥለው ኑሮ አጮህም ነበር አጠራኝም።
እኔማ ናነይ ናነይ ብልሽ አልሰማሽኝም። ብሮጥም አልደረስኩበትም።
ራ ራ እና ሌላ ዕቃስ ምን ዕቃ ወስዶ ይሆናል?
ይኸው።
በየት ገብቶ ነው አንተ? አንጀቴ ነው አታሉ ወሰደው።
ይኸው ወድቄ እዛ ላይ እየተከተልኩ ሳስሮጠው። ኧረ ደህና ነኝ።
ኧረ እና ሌባ ነው።
ጥሎት ሮጧል። ፈርቶኝ ክታብሽን ጥሎት ሮጧል።
እና ውሸቱን እንዲህ አያነክስም።
ፈርቶ። አይ እንደው እንዲህ እያለ ሲሄድ ቆየና ቆየኝማ ቆየኝማ እያልኩ እየሮጥኩ ስሄድ እየሮጠ ክታብሽን ጥሎት በቃ እየሮጠ ብትይው።
ወይ ጉድ ወይ ጉድ ወይ ጉድ! አየሁ ንጡ ገንዘቤ እኮ ነው።
ወይ ሩጫው ወይ ሩጫው።
የእናቴ ማስታወሻ። ወይ ጉድ!
ፈርቶኝ እኮ ነው፣ ፈርቶኝ እኮ ነው።
እንጂ ወገብ ዛለው አልመታሁም።
ፈርቶኝ። ኧረ የለም አልደረስኩበትም። ፈርቶኝ ሮጠ።
ዋ መጣች አይደል? ጎጃም።
አቤት።
ነይ እስቲ። እንዴት ነሽ?
ደህና።
ውሃ ልትቀጂ እየሄድሽ ነው?
አዎ።
እንዴት ሌላ እንትን ወንድም ምናምን እህት የለሽም? እንዴት የሚቀዳ ውሃ?
አይ እነሱ ወደ ከብቶች ሄደዋል።
አንቺን ደግሞ የሚያስቀዱሽ?
ከብት ሊያመጡ ሄደዋል።
እኔ የምልሽ እንዴት ነው?
ደህና ነን። ደህና ነን። ቤተሰብ ደህና ናቸው?
ሰላም ነው። እንዴት ናችሁ እናንተ?
አለን። አገሩ ሰላም ነው።
ስጠብቅሽ ስጠብቅሽ እኮ በቃ አላገኝሽ ብዬ እዚህ ቁሜ አጋጣሚ መጣሽ አንቺ።
አይ እንግዲህ ብዙንም ከሳምንት አንዴ ነው ውሃ የምቀዳው።
ዋ እንደዚህ እኮ ስራ አብዝቶብሻል። በእናትሽ ባለፈ ብሩን ለምንድን ነበር የፈለግሽው? ብር ብለሽኝ ነበር።
እንደዚህ እያየኸኝ እንደ ቆሽሼ አስታኝም እንደ ጫማዬ ሁሉ ቆሽሾ ማጠቢያ ምናምን ሳሙናም እኮ ያስፈልጋል። ዋ
ችግር የለውም ለሳሙና ለምናምንማ ችግር የለውም። እንኪ።
ኧረ አያስፈልግም። ተው ኧረ ኧረ አያስፈልግም። ኧረ ተው።
ምን ሆነሽ ነው?
ኧረ ተው ተው።
ለአንቺ ገና ብዙ ነገር ነው የማስበው። ያዥ ዝም ብለሽ ይሄን ያዥ።
ቤተሰብ ከየት ያመጣሽ ይሉኛል። ችግር የለውም።
ችግር የለውም። ማንም አይጠይቅሽ። ቀስ ብለሽ
አያስፈልግም፣ አያስፈልግም። ኧረ ተው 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 ተው።
ያዥ።
ኧረ ተው ተው
አነሰ ብለሽ ነው። አሁን ደሞዝ ይወጣል።
አያስፈልግም፣ አያስፈልግም።
ግድ የለሽም።
ኧረ ተው ተው ተው። ኧረ ኧረ ተው ተው። ኧረ የመንደር ሰው ያያል እኮ ስንታገል። ኧረ ተው እንጂ።
እንዳንታገል ዝም ብለሽ ያዥ። ቅባት ብቻ ግዢባት። እሺ ችግር የለውም። እና ዞሮ ዞሮ ይኸውልሽ እንደ አያንስሽም ደሞዝ አሁን ይወጣል። ጫማ ምንም እገዛልሻለሁ። እሺ እና ደግሞ አዲስ አበባ ስለምወስድሽ ነቃ ነቃ በይ፣ ዝም ብለሽ አትፍዘዥ። እሺ ደግሞ እንደ ገጠር እንትን አትበይ።
እሺ እሞክራለሁ።
እሺ እሺ ደግሞ በጣም ቆንጆ ነሽ እኮ እውነት።
እሺ እሺ እሺ። አይ ቆንጅና ምን ያደርጋል? ኧረ ተው እንጂ አንተ እንደዚህ አታሽኮርመመኝ።
ኧረ ምን ማሽኮርመም ነው? ምን ዞሮ ዞሮ ላገባሽ አይደል? ምን አንቺ ምን አስፈራሽ?
አይ እሱሳ ጨረስ ጨረስ አድርገህ አታገባኝም ይሻላል።
ችግር የለውም። አሁን ሰሞኑን ሽምግልና ልካለሁኝ ቤተሰብ ላይ ሽምግልና ልካለሁ። በቃ ከዛ አንቺን ይዤ እኔ አዲስ አበባ። እሺ።
ኧረ ዶክተር አይደለህ ለምን እንዴት አልተሎ ጨራርሰው እንጂ።
በቃ እና እኮ ስራ ስለሚበዛብኝ ይኸውልሽ እዛ ሆስፒታል ታማሚው የሀገር ነው። በቃ ታማሚው ብታዩ ህዝቡ በቃ ገበሬው ምኑ ምናምን በቃ እዛ ቁጭ ብሎ እኔ ደግሞ በቃ አዝናለሁ ለነሱ። እዛ መንገድ ላይ ወድቀው እዛ ብርድ ላይ እያደሩ እንዴት ብዬ አሁን አንቺን ለማግኘት ብቻ ነው። አዎ በሽተኞቹ እና ዞሮ ዞሮ ይኸውልሽ ኑሯችን አዲስ አበባ ነው። እሺ
አይ ደስ ይለኛል። እኔ እዚህ ብርዱ ምኑ አስጠልቶኛል። እኔ እንደ ሰው ሄጄ መለወጥ እፈልጋለሁ።
ችግር የለውም። በቃ እኔ ያለሁኝ እንደውም እዚህ ራሱ እዚህ ቤተሰቦች ካሉሽ አሁን ቦታ ምናምን ሊይዝ አስቤያለሁኝ ሆስፒታል የምገነባበት እዛ እነሱ ራሱ ይሰራሉ። እንኳን ላንቺ አይደለም አንቺ በቃ ቀብረር ብለሽ ነው የምትኖሪ። እሺ በቃ እንዳታስቢ።
አሃ አይደለም
እሺ
መለወጤን ሰውም አይፈልገውም። ንሳዴ ራስል ቶሎ ብለህ የጎረቤት ምቀኛ ምናምን ሳይመጣ ጨርስ እንጂ እሺ
ችግር የለውም። ኧረ በቃ ችግር የለውም። እሺ እሺ። አሁን ውሃ ልቀጂ ነው?
አዎ ልቀዳ ነው።
በቃ እስከዛ እዚህ ቀዬው አካባቢ ሰው እንዳያይ ብዬ ነው። እኔ ልሂድ በቃ። እሺ
አዎ ይሻላል አይሻልም ብለን በቃ ሻውሽ በቃ
እሺ። ዞሮ ዞሮ እስቲ ላክስቴ ባል ላክስቴ ላናግራት መሰል ለእሱ ከምነግረው ለእሷ ልንገራትና እንደሚሆን ይሆናል እንጂ ይቺንማ ሌላ ሰው አልሰጥም። ኦ hello ጓደኛዬ እንዴት ነህ? ሁሉ ሰላም? ኧረ እባክህ graduation መቼ ልትመረቁ ነው? ወይኔ በእናትህ ደስ ይላል ደስ ይላል። Congra ብያለሁ በእናትህ። ወይኔማ እንደምታውቂው አንድ አመቱንስ መች ጨረስኩት ብለሽ ነው። ከዛ ተጫርሁኝ አዲስ አበባ ቆይቼ አሁን እንደውም እዛ ቤተሰብ አካባቢ ነው ያለሁት። አይ እነ ማዘር ጋር እንኳን አልሄድኩም ይደብራቸዋል ብዬ አክስቴ ጋር ነኝ።
ኧረ ደስ ብሎኛል፣ ደስ ብሎኛል። ውይ 5 ዓመት እኮ አዲስ አበባ ነው የቆየሁ። አዎ ወይ ወይ፣ አይ ይደብረኛል ብዬ ነው። ተይው አልመጣም። እኔ የምልህ ላገባ እኮ ነው። አዎ እንዴ ታዲያ ይሄ ኑሮ በምን ይገፋል ብለሽ ነው? በቃ ላገባ ነው። አዎ በእናትሽ ሽንኩርት የመሰለች ልጅ አግኝቻለሁ። አይ ያው ገጠሬ ነገር ናት፣ ግን እናነቃታለን። ዋ ዋ ወደ ምን ዋ እንዴት እዛ ዝም ብዬ ጓደኞች ጠርቶኝ ነበረ።
ቆይ ነው? ቁርስን ሰዓት ብለህ ዝም ብለህ ምሽት ብለህ ወጥተህ መሄድ።
ማታ እነግርሻለሁ ያልኩሽን ልነግርሽ ብዬ ነው። እኔማ
እኔ እኮ እንደውም ልጠይቅህ ስል ነው ጠዋት ወጣህብኝ ሄድ። እንደው
እባክሽ እንግዲህ መቼም ኖሮ ኖሮ ይባላል አይደል?
ምን ኖሮ ኖሮ ምን?
እኔ በቃ የሆነ ላገባ አስቤያለሁ።
ላገባይ አውቀህ ነው?
እውነት እውነቴን ነው አክስቴ።
ክላማ አትቀልድ አንተ።
ዋ ምንሽ ነው ምኑን እቀልደዋለሁ ብለሽ ነው? እውነቴን ነው። እዚህ ኧረ እዚሁ ነው፣ እዚሁ እኛ ቀይ ነው።
ተዚያው አዲስ አበባ።
እንትን ናት ጎጃም የምትባል ልጅ ታውቂያለሽ?
ጎጃም እዚህኛ ሀገር
የሆነች አንድ ቆንጅዬ ልጅ ጎጃም ደሴ የምትባል ልጅ።
ጎጃም ደሴ? እሱማ እዚህኛ ሰፈር ያለው ነው። እዚህ ታች በታች በኩል ያለው
ናቸው። እዚህ አካባቢ ናቸው።
እሱን አውቃለሁ።
ኧረ እና እሷ ልጅ
እውነቴን ያችን ጎጃምን ሁለተኛዋን ልጅ
እኔ እንጃ ሁለተኛ ናት መሰለኝ። ብቻ እንደመጣሁ ነው ያየኋት እና ተከታትዬ ዝም ብዬ አናገርኳት።
ኧረ ኧረ ይሄማ ትልቅ ደስታ ነው።
አዎ እና እስቲ እንግዲህ ልንገርሽ ብዬ እኮ ነው።
ተመስገን ተመስገን ተመስገን። ለዚህም በቃህልኝ። ዶክተርናውንም እዚያው ጋብቻውንም አንድ ጊዜ እሰይ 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 እልልልልል። ስጠኝማ ስልክ ስልክ።
ምን ኧረ ቀስ በይ ተረጋጊ።
ስልክ ስጠኝ ዝም ብለህ። በእናትህ አለም ልንገራቸው።
ዋ ለምን ነው የምትነግራቸው? ገና እኮ ሀሳብ ነው የነገርኩሽ።
ገና ምንና ገና የኛ በእጃችን ናት እኮ ገና የሚባል ነገር የለም። አምጣውማ ዝም ብለህ።
ሽምግልና ሳይጠየቅሽ
እና ሽምግልና
ዋ ቤተሰቦቿ እሺ ባይሉስ እንዴ ምን ሆነሻል?
እኛ ሄደን እኛን አግኝተው በዚያ ላይ አንተ ዶክተር አግኝተው ቢሉ ብለህ ነው።
አክስቴ ትንሽ ይቆይና ትንሽ ይቆይ ይሻል።
አይሆንም። ስልኩን አምጣውማ ልንገራቸው። እኔ እንዲህ ደስ እንዳለኝ እነሱም ደስ ይበላቸው።
ተይ ማለት መጀመሪያ እንትን እሺ ካልሽ እሺ። እንቺ እስኪ እኔ ማለት ቢቆይ አይሻልም?
ሄሎ ታለም ደህና አደራችሁ ወይ? ደህና ነን። ደህና ናችሁ እናንተ? ኧረ እንደው ተይኝማ፣ እንደው ትልቅ ደስታ ይዤ ነው ዛሬስ የደወልኩልሽ። ምን ሆናለሁ ደግሞ?
ኧረ እባክሽ ቆይ ቆይ፣
ደስታ ነው። ዶክተር ሊያገባ
ኧረ በስመ አብ
ያንቺው እና ደስታውን ልንገርሽ ብዬ ነው። ሌላ ነገር የሚያስፈልግ ነገር የለም። ኧረ አይሆንም፣ አይሆንም። እኔ ሁሉን አዘጋጅቻለሁ። አንድ ያለ አቆልቋይ ወደ 5 6 አቆልቋይ እየጣልኩት አለ፣ ደግሞ ሌላ የሚገባም አለ። እንደው እኔ ደስታውን ልንገርሽ፣ እንደው ደስ ስላለኝ ደስታውን ልንገርሽ ብዬ ነው።
ኧረ እባክሽ
ሌላ መቸገር አያስፈልግም። ዝም ብላችሁ እናንተ መምጣት ነው። እና ልጆች ከብቶች ሁሉ ሰላም ናቸው?
ኧረ ኧረ በቃ ይበቃል። በኋላ
በይ በቃ በይ ደህና ዋሉ። ንሽማ ሰላም በያቸው፣ ንገሪያቸው፣ የልጆች ሁሉ ንገሪያቸው፣ ደስ ይበላቸው።
ኧረ ኧረ እንደው በቃ ቆይ ገና ሳያልቅ ቆይ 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 እንደውላለን እንደውላለን በቃ እንደውላለን።
እሺ እንዴት ደስ እንዳላት
እሷ እኮ ወሬ ከጀመረች አታቋርጥም።
እንዴት ደስ እንዳላት ብታያት፣ እንጊዜ ፊቷን ብታያት እናቴ እንዴት ደስ እንዳላት።
በቃ ዞሮ ዞሮ ይኸውልሽ እና
እንዴት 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 አሁን ገና እንደው ውል ሰራህልኝ። እሰይ
ምን ላድርግ መቼስ ሳያልቅ እኮ ዝም ብለሽ አንቺ ዝም ብለሽ አይነገር።
እንኳን የኔ ነህ።
ዶክተር እንዴት ተጣውለ እያቆምሽው አንቺ?
ሰላም ነው ወይ?
እንዴት ነህ?
እንዴት ነው?
ደህና ነህ? ሰላም አረፈ እንዴት ነህ?
አለሁ ይመስገን። አለሁ።
ምን አንቺ እንዴት ጣውለ የምታቆሚው?
እንደው የዛሬውን ደስታ ተው።
ምን ደስታ ታገኘ?
ኧረ ተይ ቆይ ምን ሆነሽ ነው እንዴ? ገና እኮ
ሊያገባ
ሊያገባ እግሰይ እግሰይ እግሰይ። ኧረ ዶክተር
ገና ሀሳብ ነው፣ ገና ሀሳብ ነው፣ ገና ሀሳብ እኮ ነው።
ሀሳብ ተታሰበ አገባህት እኮ በቃ አገባህ እኮ።
አዎ
ወይ ሰው ልጅ እንዴት እስከ ዛሬ ስንሳደብ እንዴት እስካሁን ለምን አላገባም እያለ
የዛሬውን ደስታ ተወኝ።
እግሰይ
በማለዳው መጥቶ እንደው ይሄን አበሰረ።
ኧረ ቆይ እንጂ ከአዲስ አበባ ነው ከዚህ ነው?
ኧረ እዚሁ ነው፣ እዚሁ ነው፣ እዚሁ ነው።
እዚሁ የማን ልጅ አለች አንቺ?
እንትና
ጎጃም ደሴ ነው የምትባል።
አያ ደሴ
ደሴ ነው፣ ደሴ ነው።
እንደው ደንቦ ደንቦ ደንቦ
ጠይሟ ጠይሟ ምን ስላያት የከተማ ሰው እንግዲህ ተመልከች።
ሸጋ ልጅ አለች።
እና እንዲህ ከሆነማ ቆይ እንጂ እውነት ነው እውነት ነው።
የኔውስ ቢሆን ሸበላ እኮ ነው።
ቆይማ እና ልጅቷን አገኛት አወራችሁ?
አዎ ከእሷ ጋር ሳውርተን ነበር፣ ግን እንጃ ቤተሰቦቿ ጋር ያለውን ነገር አላወኩም።
ይቁረጥ ደግሞ ተስፋ ጋር ጨርሱ እንጂ እሱማ በእኔ ጣለው እንጂ እንዴት አለሜ እንዴት ለዚህማ
እሷማ ችግር የለውም።
ሸጋ ሰው ናቸው።
በደንብ ትተዋወቃላችሁ እንዴ?
ዋ ታለሜ ጋር እንዴት አብረን እኮ የምንበላ አብረን ነው የምንጠጣ።
ኧረ
ስራም ራሱ አንለያይም እኮ የሚገርም ነገር።
ማህበሩ እንደው አንለያይም ነው የምልህ።
አይ በቃ እንደዛ ከሆነ ጥሩ ነው።
እና ቆይ እንጂ እንቀጥልበት። እውነት ትክክል ከምር ከሆነ ወስነ ከሆነ
እኔማ ወስኛለሁ። አሁን ሽማግሌ ምናምን እንትን ብልና አይሻልም?
ሽማግሌ ይቁረጥ ያያ ያለቀ እንትን ነው። እንደውም ስላያት እንደውም አንጣው ማስደውልኝ ማስልክ ዘ የለ ባትሪ አለ ወንድሞች እንደውም አቆልቋይ እያዙ እንጂ።
ምን አለው። ኧረ ና አያስፈልግም። የሚያስፈልግ ነገር አይደለም።
ኧረ ዶክተር ተው ተው ተውማ
ገና ይሄማ ገና አላለቅም እኮ።
አንተ እሺ በል።
የሚባል ነገር የለም።
ኧረ አያማች ሌላ ጊዜ ይሁን።
አይ ዶክተር እንደውም እዣት ነበረ። እስቲ ቆይ እዛኛው ላይ ይሆን?
ምንም ይሆን
አዎ አዎ፣ እዚህ አለች እዚህ አለች።
እሺ
ማተቤ የሚለው ጋር ደውልልን።
እሺ።
ኧረ ኧረ
ግን ገና እንደው ኧረ አስጨነቃችሁኝ እኮ።
የኔው አቆልቋይም እኮ ለአንድ ስድስት አቆልቋይ ባለፈው የተጣለው
ኮረኮሬውላ ማንንም ስናበላ ከርመን ማንንም ስታውጪ ያንጣ እንጂ ምንድን ነው እንዴት እስቲ ቆይ
እየጠራ ነው። ጠንቃቃ ሰውዬ።
ሄሎ ማተቤ እንደምን ሰነበታችኋ? ደህና እግዚአብሔር ይመስገን። ሰላም ናችሁ?
ኧረ በቃ ወደ ገደል።
ደህና እግዚአብሔር ይመስገን። እንዴት ናችሁ? ደህና ናችሁ እናንተ?
ኧረ
እንዴት ነው አጨዳው? ምኑ እየተገባደደ ነው?
እሰይ
እሰይ እሰይ። አይ እኛም እንትን እያልነው ነው፣ ችግር የለውም። እየጨረስን ነው እንግዲህ ትንሽ ነው የቀረችን።
ስራ ሄዳለሁ። ቶሎ ቶሎ በልማ ስራ ስራ።
አዎ አዎ አዎ።
ቆይ እንጂ አንቺ ጎጃም አሁን አስበሽበታል እንግዲህ ወደሽዋል፣ ተስማምተሻል። እኔ አሁን ዛሬ እሺ ልል ነው፣ ኋላ እንዳትልመጠመጭ።
ኧረ እኔ ደስ ይለኛል። እኔ ከዚህ ችግር መውጣት እፈልጋለሁ። እናንተንም አሳልፍላችኋለሁ። ዋ አንቺ እጅሽ ከዳሪ ቀርቶ ሌማቱ ቢገባልሽ አይሻልም? በዛ ላይ ደግሞ ሰፈሩ ሁሉ የሰፈሩ ሌማት ያወጣሽ እንዴ ደግሞ እንደ ሰው መዳር እፈልጋለሁ እኮ።
ዋ
እንደው ትንሽ እንኳን አትኮረመዩ።
ባል ተገኝቶ ነው እንዴ?
ኧረ ገነፈለ አውጣውቴ ወጭቅህ ይኸውልሽ፣ እኔ አሁን ሌማቱ ስለቀረ ስላልቀረ ብለሽ ነው። እኔ ኋላ እንዲያው አደራሽ እንዲያው እንጃ እኔ እንዲያው ትዳር ፈልገሽብኛል ብዬ እኮ ነው።
ኧረ ተይው።
እና እኔ አዱኛሽን በይከፋኝ ብለሽ ነው።
ኧረ ተይው፣ ከውጭ አርግዞ ከመምጣት እኮ በማድረግ ብዳር አይሻልም? ደግሞ ልጁን ደግሞ ከልቤ ወድጄዋለሁ። ዋ ምን አስበሽ ነው እናና?
እሺ ቸገረኝ እንግዲህ አንተ ወዲህ አንተ
እናና የሰዋውን እንግዲህ አማተዛገባች የምትገዢልኝ ጫማ።
እኔ የምለው እንደው ይሄን ያህል መንገድ ቅርብ ነው አላላችሁኝም ነበር? እንዴት
ደርሰን የለ እኮ ነው ግቢው። ጀሾ አታየውም? እንዴት
የማን ነው ይሄ ደግሞ?
ይሄ ግቢው ስፋቱን አያየዋል። ይሄ ጤፍ ምን ራሱ የነሱ ነው። ተመልከት፣ ዝናብ
አይ አልገባኝም። ይሄ ግቢ የነ ጎጃም ነው እያልከኝ ነው እንዴት? ኧረ ቤታቸው በዛ ጋር እኮ ነው የነሱ።
ምን አታውቀውም? እንዴት ታውቀዋለህ አልክ መስሎኝ።
ኧረ ንገረው በእናትህ።
ዋ ስፋቱን አታየውም እንዴ? ጀሾ ብቻ አታየውም እንኳን።
እና ይሄ ቤት የልጅቷ ቤት ነው እንዴ? በዚህ መስሎኝ ነበረ።
ሰው ተሳስተህ እንዳይሆን።
ኧረ መልስ አልተሳሳትኩም። ነገርኩህ አይደል? ልጅቷንማ እሷ ናት እኮ።
እና ይኸው ጤፉ ላይ እነሱ ነው ተመልከት። ማዳበሪያ ለቃ ለቃ እንግዲህ ሴትዮዋ ተመልከት፣ ሀብታም ናቸው። ጆሾ ብቻ እንግዲህ አድርጋ ያጠረችውን ተመልከት እስቲ።
እኮ አሁን ቤቱ ይሄ የእነሱ ነው እያልከኝ ነው? ምን ሄድበት
ቤት ለመስራት ያብቃ እንጂ ባህር ዛፉን ተመልከት ማገር
ግን እና እንዲሁ አውቀሽዋል ዶክተር መሆኑን? ዶክተር እኮ ነው አዋን
ሰውየው። ዋ እሱማ ዶክተር ነው ተባለ እንግዲህ።
ዶክተር ነው።
አንተም ተምረህ ዶክተር ነው መሆንህ። ይሄ እርሻ ምን ይቅርብህ።
ኧረ እኔስ ከአንቺ ጋር እሳቴን እየሞኩ እያረስኩ ነው ቁጭ የምልህ።
አየሽው እና ይሄ እሱ እምቢጅታም ነገር ነው።
እሳቴን እየሞኩ
ረዲያ ይወጭቃቸው።
ተምረህማ እንደኔ ባል ዶክተር ትሆን።
ወይ ጉድ እናቴ! ተይው ተይው፣ እዛው እሱንስ
ከእናቴ ጋር ወላወሌን እየጠጣሁ እርሻዬን እያራረስኩ ቁጭ ነው የምልህ።
እሱ እንዲህ አይነት ነገር አይወድም። ተይው እናቴ፣ እዛው አንቺም
ወይ ካልሆነ እህት ዶክተር እህት ካለውም እናጋባሃለን አይሻልም?
ኧረ አንቺ እስቲ ከተሜ ሄደሽ እስቲ
ዝማትማ ይቺ የምትናገረውን አታውቀውም። አንተ እንዲያው እንዴት አለ አፍን ያመጣሽ ቁም ነገረኛ የሆንሽ።
አይ እንግዲህ
እስቲ ቆይ እስቲ አሁን ይታይልሻል። እስቲ ቆይ
ታያለህ፣ ይታይ አይደለ?
ይታያል እንጂ እናቴ እንዳትወስጂብኝ ልጄንም እዛ አዲስ አበባ ሰው አንቺ
እንዲያውም አንተንም ይዤህ ነው የምሄድ።
እኔስ እናቴን ትቼ አልሄድም። እንደው አትሽኮርመም።
ወንዱ እንጂ እንደው ተላው ላይ እሺ ሮ እኔ እኮ እንዴት ምን ጊዜ እንዳወቀችው እኮ ነው ግራ የገባኝ።
ጓደኞቼ እናና ወልደው ሁሉ ነገር አድርሰው ባዋርድሽ ይሻላል እናና።
ኧረ ኧረ ምን ሆኜ ምን አልኩሽ አንቺ?
እኮ በቃ አለ አይደለም።
ኧረ እድሌ።
ዛሬስ እንደው ቁም ነገር ቁም ነገር ብሎሻል። የት እንደወለሽም እንጃ።
አይ
ስታቅዱበት ስትመካከሩ ነው መሰለኝ የውላችሁ።
ኧረ የት አግኝቷት ደግሞ ይሄ ሞኝ ነው እንዴት? በወጉ በማረጉ ተድሮ ተኩሎ ነው እንጂ አንቺ ከቤት የሚወጣ የለም አንቺ።
አዎ።
ወ በይ እስቲ ለጤና ያድርገው እናቴ። አይደለም አንተ።
ኧረ እንግዲህ እሷ ታውቃለች። እንግዲህ እኔ እናቷን ጥላ መሄድ ተመረጠች። እንግዲህ
እንዴማ ስንት ዕለት እናት ጋር ይኖራል። ሞኝ ነህ አንተ ጉብል።
ገና እሷስ ጉብል አይደለም።
ኧረ ጌታ ጓደኞቿ ሁሉ ወልደው የለ።
ወልደዋል እኮ።
አይ አይ አለሁኝ። እሱማ እንዴ ይሄ እኮ ባለፈ መጥቼ የሰራሁበት ቤት ነው።
እንዴት ያለ ጤፍ አብቅላ ነበር። በእናትህ የዝናብ አረገፈባት።
ኧረ ዛሬ ጉድ ሆንኩ።
ተጫውቶባት በእናትህ እንደው።
አይ እነ ነገሩ ላይ ያስታውሱኝ ይችላሉ እኮ አይደል? በቃ ዶክተር ነኝ ቀብረር ብዬ እንትን ማለት ነው።
ይህን የመሰለ እንትን ቦታ ተመልከት።
ወይ ጉድ! ምን አለ ይሄን ዓለም አባታችሁ ባየ ኑሮ። አይ አይ በይ እስኪ ጠጡት። እንዴት ነው ስኳር አነሰ?
ና ዶክተር ይኸውልህ ይሄን ያለ እንትን ያላቸው ቦታ መሰለች። እንዴት
ኧረ ልክ ነህ ልክ ነህ። አዎ አማች እኔ የምልህ እንደው
ቆይ እንጂ ቆይ፣ ና ግባ ና ግባ እስኪ ና እንጠፈው። አዳፍኖ አዳፍኖ ጣለው። ወይኔ ማንን ነው ይሆን እናንተ? ወዴት ሄዶ ነው ልጁሳ? ምን ሆነህ ነው ግን የመጣህ? እንዲሁ ሄደ ተማቶ።
ነገ ብንመጣ አይሻልም?
ምነው ዶክተር አፈርክ እንዴ?
ያው መቼስ
ና ና ዝም ብለህ አሁን
እንደው ትንሽ
ና ና ዝም ብለህ ዶክተር ደግሞ ና ና ማሉ ማሉ ና ና።
ኧረ እንደው ትንሽ
ና ችግር የለም። እንግዲህ እዚህ ቤት ያ
አቤት።
ሰው የለም። እንዴት እንደምን ሰነበታችኋ?
ኧረ አለው።
ደህና ሰንብተሻል? ደህና ነሽ ወይ?
ደህና ነኝ። ደህና
እንዴት ሰነበትሻ?
ራሷ ናት።
ነው። ግቡ።
እንዴት አባቱ ጤፍሽን አበላሽቶብሻል። እንደው ለፍተሽ ለፍተሽ።
ተወኝማ፣ ያልታሰበ በረዶ አይደል ዝናቡ።
አይ አይ ማዳበሪያ በዝቶበት።
እንዴት ዋላችሁ?
ኧረ እንዴት ያለ ነገር ነው! ይሄን ስትሸከሙ እንዴት ነው?
ኧረ ችግር የለውም ችግር የለውም።
ና ቁጭ በል ና ዶክተር ና።
ችግር የለውም።
እንዴት አለ ሞልተው አንተ እኮ እንዴት ነው የምትሸከሙ?
አይ ግድ ነው እንግዲህ።
እና ደህናችሁ ሰነበታችሁ?
ደህና ነሽ? ደህና ነሽ? ሰንብተሻል?
ደህና ነኝ ደህና ነኝ።
እንዴት ነው? ይሄ ጎረምሳ ጎረምሳል ደህና ያው እንግዲህ
እንኳን ብትበሉ ወደ ወጉ ነበረ።
ቆይማ ቆይማ በኋላ እንጠጣለን። ቆይ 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 በልተን እንመጣለን። ቆይ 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 ችግር የለውም ቆይ። እና እንደው አዝመራሙ እንደው ተጠቃለለ።
ተጠቃልሏል። ጤፉ እንደው እንዲሁ ነው ተበላሸብኝ እንጂ።
ዝናቡ እያየ ነው አሁን እንደው እያየ ነው። ቆይ ቆይ ማን ቆይ ቆይማ ቆይማ
አይ እኔ እንኳን አልጠጣም። ለሱ
የማያውቅበት እንዴት እንደሚጀመር እንኳን የማያውቅ ቀይሲ።
ቆይማ ተይማ።
ኧረ እንዴታ ይሄ እኮ ደንቡ ነው ሲሆን እህል በቀመሳችሁ ደግሞ ተሸክማችሁ መጣችሁ። እንዴታ ዶክተር ጠጣ እንጂ።
አይ እኔ እንኳን አልጠጣም። እኔ እንኳን ኧረ
አይጠጣም፣ እሱስ አይጠጣም።
አይ ችግር እስኪ ይቺን ቅመሻት አንቺ።
ቅመስላት ወይ ደስ ይበላት።
አይ ችግር የለውም። እኔ ታውቁኝ የለ እንዴ?
ያዥ ያዥ።
ታውቁኝ። አይ አረቄ ያን ያህል
ምን ነገር ልስጧ?
ኧረ ኧረ ምንም ችግር የለም። መጨነቅ አያስፈልግም። ችግር የለውም።
እንግዲህ
ችግር የለውም።
እንጂ ቅመሱት እንጂ።
እሺ እሺ እሺ። እና እንግዲህ ይኸውልሽ እንዳጫወትኩሽ ባለፈው እንደዚህ ነው። ልጁም እንግዲህ ከዚህ ቀደም ልታውቂው ላታውቂውም እንግዲህ ይሄን ይመስላል ልጁ ነው የምልሽ።
ኧረ ሸጋ ነው እንጂ እና
ቆይ ቆይ ታዩማ ቆይማ ቆይማ አለሚ ቆይማ እንደ የመጣንበትን ነው የምልሽ። ዝሮ ዝሮ ልጁ እንዴት ያለ ልጅ መሰለሽ! ሲማር እንግዲህ ሲማር የእኛ ያህል ዓመት ቤተሰብን ሲያስቸግር እንደው የእኛ ያህል ዓመት ከ6 ዓመት በላይ እንግዲህ ያስቢ። እንደውም አሁንማ እንደው ተደንቀን በቃ ተደንቀን ሰው ልጅ ሁላ እንደው እህሉን ብሩን እያለ ይወጠቡጣል፣ ቤተሰብን ያስቸግራል። ማስተማር ደግሞ ወጉ ነው የቤተሰብ ልጁን ያላስተማረም ይሄማ እንደው አያስቸግር፣ ጸባው መልካም እንደዚህ ሰውን ሳያስቸግር ይሄ ነው ሳይባል ነው ያደገ። የሚገርምሽ
ምን አባቱ ነው የሚያፈጥብኝ?
ባለቤቴን ሳገባ ገና ሙጫጭላ ነበር፣ እንደው ሙጫጭላ የሚገርምሽ ነገር።
እሷስ ምን አላት አንድ ፍሬ አይደለች ገና እኮ ናት። አሁን እንዲሁ እሷ እንዲሁ እግዚአብሔር ፈቀደው ብዬ ነው እንጂ ገና ነው። ማንስ ልጁን ሲድርን የታውቅ አይደለ እየሞተ እምቢ ብዬ አይደል የቀረ ስንት ሰው ተመላልሶ ተመላልሶ እውነቴን እኮ ነው።
እውነት ነው እውነት ነው እውነት ነው።
እንደው እድለኛ እድል እኮ እድል እንዲያሳይት እኮ ነው። እንዲያው ስትለኝ ኬንያ አላገባም እያለኝ ነበር የምትመርጥ፣ ኬንያ አላገባም እያለኝ አሁን እድሏ ምን ይደርሳል?
ጉብኑና ነበር የማውቃት እኔስ ጉብኑና ነበር እሱ ነው በደንብ የሚያውቃት የሚገርምሽ። እና እኔ ጉብኑና ነው የማውቃት የዛን ጊዜ እንደው ሙጫጭላ ሆነ። አዎ አዎ እንደው ችግር የለም ችግር የለም። ቆይና እስኪ እንጫወታለን። ዞሮ ዞሮ እና ልጅት የለችም ብትቀመጥ አሪፍ ነበር።
ትመጣለች። ስራ ይዛ እኮ ነው ወደ ስራ ትቻት ነው ትመጣለች።
ከሆነ ዞሮ ዞሮ ችግር የለውም። ዞሮ ዞሮ ያው ልጆች ተዋውቀዋል ተግባብተዋል በሚሉ ነው።
ጠርጥሯል።
አዎ አዎ ቀድሞ ልጆቻችን እየተዋወቁ
እኔ እሷን አይበድልብኝ እንደው የፈለገችውን ፈቃዷን አድርጎ ምን ብሎ እንዲሁ እሷን አስተካክሎ ያኑሩልኝ እንጂ ሌላ ምን እፈልጋለሁ?
ችግር የለውም። በሱ ጉዳይ ምንም የሚያሳስብ ነገር የለም እኮ።
በሱ ጉዳይ ስታየው ችግር የለውም። እሱም ቢበድላትም ትወቅሽን እኛን ይሆናል።
እኔም እኮ እንዲያ ብዬ ነው።
አዎ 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 ችግር የለውም እንጂ ልጁማ ይታወቃል፣ ተጓደኛ ይጣላ። ቆይ ቆይ ገና ናት ገና ናት።
ቆይ እንጂ እንዴታ ሲሆን
ልጁማ አውቆኛል መሰለህ።
ዶክተር ተጫወት እንጂ።
እየተጫወትኩ ነው እየተጫወትኩ ነው። አዎ እየተጫወትኩ ነው።
እንደዛው ነው። እሱም እኛም ደስ ብሎን ሲያጫውተን ደህና ደስ ብሎን እኛም ብቻችንን
ያለኝ እንደው ሆዴ አላቅማማም። እውነቴን ነው። እንደው ዶክተር ነው ሲባል እንደው ደስ ነው ያለኝ። ሙት ያንተን ስጋ እንዳንድ አላቅማማም።
አይዞህ ደሳለህ ዋ ምን ነካው? ዋ
ምን ነው ምንድን ነው
ዶክተር? እስቲ ቆይ አንድ ነገር በለው እስቲ ቆይ እስቲ ቆይ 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 እስቲ ቆይ እስቲ ዶክተር እስቲ ቆይ እስቲ አንድ ነገር በለው እስቲ ዶክተር ና።
ምንድን ነው?
እስቲ ቆይ ውሃ እስቲ ቆይ
ምን ነው ምን ነው?
እስቲ ዶክተር
ተነስ እስቲ ምን ነው?
አቤት አለሁ አለሁ።
ቆይ እስቲ ቆይ እስቲ ዶክተር ስላለ ቆይ
ዶክተር ምን ያ እነ ዝም ብለህ አየሁ ዶክተር
አቤት። አይ ቆይ እስቲ ተረጋጉ፣ ችግር የለውም ተረጋጉ ተረጋጉ።
ነው ይሄ ዶክተር ቤት የመጣ ወይ ጉድ!
እንትንማ እንኮ ነበር መጣል። አይ ዞሮ ዞሮ እንትን ነው ላብራቶሪ ያስፈልጓል።
ላብራቶሪ
Medical laboratory ያስፈልጋል። ኤክስሬም ያስፈልጓል። አልትራሳውንድም ያስፈልጓል።
ይሄ ሁሉ አስፈለገው
ማለት እንትን ነው። እኔም ደግሞ የከብት ሐኪም ነኝ። ዞሮ ዞሮ የእንስሳት ሐኪም ነኝ። አዎ የእንስሳት ሐኪም ነኝ።
እንስሳትና ሰው ምንድን ነው?
ያው ዶክተር እኮ ዶክተር ነኝ፣ ችግር የለውም። ግን የእንስሳትና የሰው ይለያያል። ለዛ ነው ዶክተርነቱ። እኔ አይ እዛው ነው እንትን ነው ሆስፒታል ነው የሚያስፈልግ። እዚህ ብዙም ውጤታማ መሆን አንችልም።
በእንስሳት ነው።
እኔ በእንስሳት ነው የተመረቀው። ያው ዶክተር ነው በእርግጥ።
ዶክተርማ ዶክተር ነው።
አዎ
የእንስሳት ሆኖ ነው እንግዲህ ጥሩ ይሻለዋል። እስቲ ይሻለዋል።
ተሻለ አንተ እንዴት ነህ?
ደህና ነህ አይደል? አይ አዎ ነካክቼዋለሁ እኮ በእርግጥ ነካ ነካ ስላደረኩት ችግር የለውም ምንም አይሆንም። አዎ እሺ እሺ
ኮቴ
ና ቁጭ ና ቁጭ ኧረ ችግር የለውም አትደንግጡ።
አይ እዩ ደግሞ ለለብሱ ምን እናትህ ታጥበው የለ አንተ ታጥበው የለ።
ወሬኛ እንደው አፈር ብላ እያ ዝም በል። ቆይ እንጂ ቆይ እንጂ።
አቤት።
ሐኪም የከብት ሐኪም የአህያው ሐኪም ማለት ነው።
አዎ አህያ፣ ፈረስ፣ ዶሮ፣ በግ ምናምን አዎ ሁሉንም እንስሳት አዎ አክማለሁ።
ታክማለህ?
ምን ችግር አለ?
ግድ የለም ይሁን። ዞሮ ዞሮ ማከሙ ነው የሚፈለግ። አሁን እንዲያውም በጌን አማት ስደውል ነበረ በየመንደራችን የሚወጋልን አለ። አሁን ህድማ ህድማ መርፌውን አምጣው። ቶሎ በል ቶሎ በል። ታርጎ አስደነገጠኝ። እናንተን ጨምሮ እኮ አስደነገጣችሁ።
እኛማ ምን እሱ እንጂ
አምጣው። አሁን እንግዲያስ በጌን ውጋልኝ።
እሱ ይከፈለው ይመስል በእግሩ በመጣበት
ህድማ እንደውም ተነስ ተነስ፣ በጌ ተነስ ነበር ተነስ ቶሎ በል ፈር ብላ
ምን ላድርጋት? ምኑ አለው ጋት? ምኑ አለው ጋት? ማለት ተመርምራለች ማለት ትኩሳት አላት፣ ሙቀት አላት፣ ፀጉሯ ተነቃቅሏል ወይስ እንዴት ነው? ማለት እንትን ነው ኮረኮሯ ደረቅ ነው ወይስ በጠጥ ነው ቀጭን ነው? እንዴት ነው ነገሩ?
ዛሬስ እናንተ ግራ የተጋባው ነው።
አይ አይደለም። ይሄን የገዛችሁበት ምክንያት እኮ ያስፈልጋል። ዝም ብሎ ስለማይ
አይልህማ ሲያማት ሲያማት እየመጣ የሚወጋልን አለ እና እኔ ስለማውቀው ተሄድና ተመድኃኒት ቤቱ ገዝቼ ነው የምመጣ።
አይ ዝም ብሎ ነው የገዛችሁት እንዴ? Okay፣ በጓን ማየት አለብኝ ማለት ነው። በጓን ማየት አለብኝ። በጓን ማየት አለብኝ። መጀመሪያ እሷ መመርመር አለባት። ዝም ብሎ አይወጋማ። ዝም ብሎ እኮ አይወጋም። የገጠር ሰው አድርጓችሁ ነው እኮ። አየህ፣ ዝም ብሎ እየመጣ እንትን
የለም የለም፣ ይሄ ልክ ነው።
ችግር የለውም።
ውጋትና በል ልጁ ያሳያል።
ችግር የለውም። ትወጋለች። ኧረ ምን ችግር አለው? ትወጋለች እንጂ
ይወጋታል። ጎበዝ።
አየህ ሞላልኝ። እኔ እንደውም እኮ ዶክተር ነው ስትለኝ እንዲህ ወደ ነኛ ዶክተር የሰው የምን መስሎኛል እኮ ለካ ይሄ የአህያው የፈረሱ
ዶክተር ነው። በእነሱ ላይ ያለ ከብቶቻችን እንደዚህ የሚሆኑት አሁንማ እንደውም የውሻ ልክፍት የሚባለው እየከተቡልን ደህና ማህበረሰቡ እንደ ልቡ እያስከተበ ከስጋት ድኗል።
እሱማ በእነሱ ላይ ነው። ኧረ እውነት ነው። እንደው
ዶሮ ስትታመም እየሮጠ እዛ ነው የሚሄድ።
እውነት ነው። እሱስ
እንግዲህ ዞሮ ዞሮ እስቲ በግሌም ልከፍት ነው እያለ ነው እዛ አዲስ አበባ። እስቲ ከተሳካለት እስቲ
ይሳካለታል፣ እኛም እናግዘዋለን። አይዟችሁ ይሳካለታል።
ዞሮ ዞሮ እሺ አለሜ የሰርጉን ቀን እንነጋገራለን።
አዎ እንነጋገራለን። ግድ የለም እንግዲህ በባዶ ሆዳችሁ ተደናገጥን ያዙት እስቲ።
ችግር የለውም፣ ችግር የለውም።
እንዴት ያለ ነገር ነው እናንተ! ወይ ጉድ!
በስቲ እንግዲህ ሰላም ዋሉ። እስቲ ደህና ቸር ይግጠመን እስቲ።
አሜን። ዋሉ፣ ቸር ሰንብቱ።
አሜን አሜን። ደህና ዋሉ።
በእውቀት ና እስቲ። እንዴት ነው አልጨረሰም? እንዴት
ዝም ብሎ ሆዷን ወግቷት ሄደ። ዝም ብሎ ሆዷን ወጋትና ሄደ።
ወይ ጉድ! አንተዬ እንዴት ያለ ነገር ነው! ደህና ዋሉም ሳይለኝ
ግን አውቀሽዋል፣ ሰውየውን አውቀሽዋል።
እንደው እኔስ እንደው ያየሁበትም ግራ ገባኝ። ግን እንደው ስለወደድኩትኝ እንደው ማስተዋሉን ብዬ እንዴት
ባለፈው እዚህ መጥቶ የነበረው ሌባው ነው መጥቶ የነበረው እዚህ
ስማት ይሄ ቀጣፊ
ባለፈው እዚህ መጥቶ የነበረው ሌባው ነው። አንቺ መጀመሪያ ባለፈውም ተሸውደሻል።
ወይ ጉድ!
አልሰረቀም ነው ያልሽ ባለፈውም። ድሪሽን ግን ያመጣሁልሽ እኔ ነኝ የተቆጣሽ። እኔ ሌባው ነው ሌባው።
እንዴት አወቅኸው አንተ?
ባለፈው ሳስሮጠው እንዲህ እንዲህ እያለ የሄደ ቀን አይቼዋለሁ። ፀጉሩን ምኑን አይቼዋለሁ።
እና እሱ ነው እኔ እኮ እንደውም
ራሱ። ይሄን ጨንጎበቱን ምኑን ሁላ ሳየው ራሱ ነው በቃ ጥቁርነቱ ጨንጎበቱ ራሱ
ራ እንደው ታልክም ምላሱ 30 ሆኖብኝ እኮ እንደው ተበሳጭቻለሁ።
ጨንጎበቱ ምናምን ምናምን በቃ ራሱ። ቅድም ራሱ የወደኩ እኮ እሱ ዶክተር መሆኑን ለማወቅ እኮ ነው፣ ለማረጋገጥ ነው። ዶክተር ለመሆኑን ለማረጋገጥ አውቄ እኮ ነው የወደኩ።
እንደው አንተ እኮ እንደው ምን አለ ሶስት አድርጌ ወልጄ ቢሆን ኑሮ የኔ ጀግና የኔ አንበሳ
አውቄ ስወድቅ ቆምጤ ቆሸሸችብኝ እንጂ አውቄ ነው ወደኩ። ልብሴ ቆሸሸችብኝ።
ኧረ እንኳን ለየ እንኳን አወቅከው እናቴ ያሳጥረኝ ነበረ። ይሄ ሰላውዲ ሌባ ልጄን ሊያታልላት።
ሌባው ነው
ቆይ እሷ እንዳሰማ ብሰማስ።